እንግዲህ በጎጃም ዘመቻ ብሎ የአረመኔው ሰራዊት ወደ ክልላችን አዲስ ኦፕሬሽን ጀምራለሁ፣ የአማራ ፋኖ በጎጃም አመራሮችንም አፍናለሁ ብሎ የገባው አረመኔ ሰራዊት እየተቀጠቀጠ ነው የሚገኘው። እንደ በመልሶ ማጥቃት ኪሳራ እያደረስንበት እና ቦታዎችንም እየተቆጣጠርንበት እንገኛለን። በተለያዩ ቦታዎች በጎጃም በአራቱም አቅጣጫ ውጊያ ከፍተን ሁሉም ክፍለ ጦሮች ዘጠኙም ክፍለ ጦር ላይ እየተዋጋን እንገኛለን። በዚህም ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ በጠላት ላይ ማድረስ ተችሏል። በትላንትናው ዕለት በተለያዩ ቦታዎች ውጊያ ተደርጓል። ከተደረገባቸው ቦታዎች መካከልም በሐዲስ ዓለማየሁ ሰባተኛ ክፍለ ጦር ኮርክና የላምጌጅ የሚባል የጁቤ በምስራቅ ጎጃም ዞን የጁቤ ከተማ ላይ ውጊያዎች ተደርገዋል። በሁለት ቦታዎች ላይ ኤላምጌጅ የሚባል ቀጠናና ኮርክ የሚባል ቀጠና ላይ ውጊያዎችን ማድረግ ተችሏል። በዚህ ውጊያ ላይም ጠላትን በተጠና መልኩ መምታት ችለናል እና በዚህ ውጊያ በርካታ የሰው ኃይል ተችሏል። እንዲሁም ደግሞ የነፍስ ወከፍ መሳሪያዎችንም መማረክ ችለናል። በተለይ የሚኒሻና የአድማ ብተና አካላትን በመምታት መሳሪያዎችን መቀበል ችለናል። የሰባተኛ ሐዲስ ዓለማየሁ ክፍለ ጦር አብራጅት ብርጌድ፣ ደጃዝማች ተድላ ጓሉ ብርጌድ፣ የቦቅላ አባይ ብርጌድ፣ አወበል መብረቁ ብርጌድ እና ጥቁር አንበሳ የክፍለ ጦር ተወርዋሪ ኃይል በተሳተፉበት ውጊያ ከ17 በላይ ክላሾችን መማረክ ተችሏል። ከዛም በላይ ብዙ 19 ሚኒሻዎችን፣ 12 መከላከያ እና 14 አድማ ብተና በጥቅሉ ከ45 በላይ ያገዛዙ ሰራዊትን መደምሰስ የተቻለ ሲሆን ከ37 በላይ ቁስለኛ ማድረግ ችለናል። በዚህም ቀጠናውን ለጊዜውም ቢሆን የላብጌጅ እና የኮርክ ቀጠናን በመቆጣጠር ፋኗችን ዝግጅቱን አሳይቷል ማለት ነው። አሁንም በተመሳሳይ ይሄ ቀጠና ብዙ የመከላከያ እና የአድማ ብተና የሚሊሻ አባላትን እያስከዳ ቀጠናውን ሙሉ በሙሉ እሱ እየተቆጣጠረው ይገኛል። ጥሩ መናበብ በክፍለ ጦሮች እና በብርጌዶች መካከል መናበብ እያየን ያለበት ሁኔታ ነው ያለው። በዛሬው ዜናችን ደግሞ በተለይ የአምስተኛ ክፍለ ጦር ራስ ቢትወደድ መንገሻ አዲከም አምስተኛ ክፍለ ጦር ነው። እንግዲህ በዚህ ክፍለ ጦር በርካታ ጀብዱ እየተሰራ ሰንብቷል። በተለይ ይሄ አረመኔ ሰራዊት የአማራ ፋኖ በጎጃም አመራሮችን ከባለው ብሎ ከመጣ በኋላ ቋሪት ላይ የደረሰበትን ምት የምናስታውስ ይሆናል። ገነት ላይ ቋሪት ገነት አቦ ላይ አካባቢ የተደረገ ውጊያ እና ቋሪት ከተማ አካባቢ በተደረገ ውጊያ ሽንፈቱን የተጎናጸፈ መሆኑ የሚታወቅ ነው። በዛሬው ዕለትም በቡሬ ከተማ በዋና ከተማው ላይ በመግባት በአራት አቅጣጫ በኩል በጉቢት፣ በዮሐንስ፣ በቡሬ አቦና በዩኒቨርሲቲው በኩል ቡሬ ዩኒቨርሲቲ በኩል በመግባት ከፍተኛ ማጥቃት በማድረግ የፖሊስ ጣቢያዎችን በመቆጣጠር ካዘናውን ፖሊስ ጣቢያ ላይ የነበሩ አውቶማቲክ መሳሪያዎችን በመማረክ ከፍተኛ ጀብዱ መፈጸም ተችሏል። እንግዲህ ጀግኖቹ የቡሬ ዳሞት ብርጌድ ፋኖዎች ከ11 ሰዓት ጀምሮ ነው እንግዲህ ወደ ከተማው በመግባት ከሌሊቱ 11 ሰዓት ጀምሮ ወደ ከተማው በመግባት ነው ይሄንን ስራ መስራት የተቻለው። በተለይ መድኃኔዓለም ቤተክርስቲያን ድረስ ገብተው ከተማዋን ተቆጣጥረው የላፕቶፖችን፣ ከ50 በላይ የአውቶማቲክ መሳሪያዎችን፣ ከ30 በላይ የግፍ እስረኞችን፣ 70 የዝናብ ልብስ፣ 40 የሚደርሱ የከስክስ ጫማዎችን፣ ከ20 በላይ ወታደራዊ ሻንጣዎችን፣ ከ200,000 በላይ የጥሬ ገንዘብን ጨምሮ በመማረክ ከተማውን በመቆጣጠር ጠላትም ደግሞ እንደዚህ አይነት ፋኖ አለ ወይ፣ ተበትኗል የምንባል ይሄ ነው ወይ እያለ እግሬ አውጪኝ ብሎ ሩጦ ከተማዋን ለቆ በመፈርጠት ጊዜውም ከተማዋን ተቆጣጥረን የቆየን ቢሆንም ለመልሶ ማጥቃትና ለአንዳንድ ነገሮች መቸን ዘንድ ከተማዋን ለቀን ወጥተናል። በዛሬው ውጊያም ከ30 በላይ የጠላትን መደምሰስ የተቻለ ሲሆን ከ40 በላይ ደግሞ ማቁሰል ተችሏል። እንግዲህ ይሄንን ውጊያ መቋቋም ሲያቅተው በተለይ ደግሞ ወንዳወቅ ብርጌድ የድን ካምፖች ላይ ጭምር ጥቃት እያደረገ ስለነበረ መቋቋም ሲያቅተው ከተለያዩ በተለይ ከማንኩሳ እና ከተለያዩ ከተሞች ላይ ተጨማሪ ኃይል ለማምጣት ቢሞክርም እንዲሁም የአረንዘው ዳሞት ብርጌድ እና የቡሬ ዳሞት ሻለቃ በጋራ በመሆን አንባዬ የሚባል ቦታ ላይ ደፈጣ በመያዝ በተጨማሪ ሌላ ጥቃት አድርሰዋል። ከአምስት በላይም እዚህ ቦታ ላይ ከሌሎችንም ማቁሰል ችለዋል በዛሬው ውጊያ ማለት ነው። እናም በጣም ከመፍራቱ የተነሳ ፍኖተ ሰላም አካባቢ በመሆን ጀነራል መድፍ በመጠቀም ንጹሐንን ወደ ቡሬ አሻግሮ እየደበደበ እንደነበረ የአይን እማኞች የነበሩ ተዋጊዎችም ይህንን የአይን ምስክርነት ሰጥተዋል። መሸነፉን ሲያረጋግጥ ሁሌም እንደሚያደርገው በንጹሐን ላይ በቀሉ ነው መወጣት የሚፈልገው። እንግዲህ ቡሬ ፍኖተ ሰላም ላይ ተቀምጦ የማንኩሰውን ለማሳለፍ እና ቡሬ ከተማን ነጻ ለማድረግ የጀኔራል መድፍ ተጠቅሞ እየደበደበ ነበረ። ነገር ግን ያው እንዳልኩሽ የአረንዛው ዳሞት ብርጌድ እና የቡሬ ዳሞት ብርጌድ ሻለቃዎች በጋራ በመቀናጀት አምባዬ የሚባል ቦታ ላይ ደፈጣ በመያዝ ይንቀሳቀስ የነበረውን አስቁመው ቡሬ የገባው የወገን ኃይል ወይም ደግሞ ፋኖ የልቡን ስራ ሰርቶ እንዲወጣ፣ እንዲማርክ እና ባንዳዎችንም ጭምር ይዞ እንዲወጣ እድል እንዲያገኝ አድርገውታል። በዚህ ሳምንት በተለይ ፋኖ በማስከዳት በኩልም ተጠናክሮ እንደቀጠለ ነው ያለው። እንግዲህ ውጊያዎች ብዙ መስዋዕትነትን የሚጠይቅ ነው። ውጊያ በተለይ የሰው መስዋዕትነትም የኢኮኖሚ መስዋዕትነትም ወይም የኢኮኖሚ ብክነትም ጭምር የሚያስከትል ነው ውጊያ። ከዚህ በተቃራኒ ግን በተለይ አርበኛ ዘመነ ካሴ ስቦ ማስከዳት በሚለው ስልት በሰጠን ትዕዛዝ መሰረት በሁሉም አካባቢዎች ስበን እያስከዳን እንገኛለን። በዚህ 2 ሳምንት ብቻ እንኳ በሶስት ክፍለ ጦሮቻችን፣ በአንደኛ ክፍለ ጦር፣ በሰባተኛ ክፍለ ጦር፣ በስምንተኛ ክፍለ ጦር እና በተጨማሪም በአራት በቀኝጌታ ዮፍታሔ ንጉሴ ክፍለ ጦር፣ በእነዚህ ብቻ በዚህ 2 ሳምንት ብቻ 97 የአረመኔው ሰራዊት አባላት ፋኖን ተቀላቅለዋል። ይህ ማለት ያለምንም መስዋዕትነት ከነመሳሪያቸው 97 መሳሪያ የአማራ ፋኖ በጎጃምን ተቀላቅሏል። ይህ ደግሞ አንድ የኮማንዶ unit ለማቋቋም የሚያስችል መሳሪያን በአለምንም መስዋዕትነት መቀበል ችለናል። አሁንም በማስከዳት ሂደታችን ይቀጥላል። የማጥቃት ሂደታችን ይቀጥላል። ፋኖም ማጥቃቱን በደንብ ተደራጅቶ በዚህ ወቅት እየተደራጀ እየተናበበ ማጥቃት የሚገባውን ቦታ እያጠቃ ይገኛል። የሚገርም ወኔ፣ የሚገርም ቁመና ላይ ነው የሚገኘው። ይሄንን ዘመቻ ማዕበል ብሎ የተነሳውንም ማዕበል ብለን ወይም ዘመቻ ውሸት ብለን ብዙ ኃይል ከየአቅጣጫው አንቀሳቅሶ የነበረ ቢሆንም ባሰበው ልክ አይደለም። እንዲያውም ባላሰበው መልኩ ሽንፈት ገጥሞት ውርደትን ተከናንቦ ምን አይነት ተዋጊ እንደገጠመውም ጭምር አይቶ የነበረበትን ቦታ ሁሉ አስለቅቀን ከተማዎችን ጭምር እየተቆጣጠርን እየቀጠልን መሆኑ ለመንግስት ነኝ ለሚለው ይህ አረመኔ ሰራዊት ትልቅ ዕዳ፣ ትልቅ ሸክም ሆኖበታል። እኛም ነበልባሉ ፋኖም ውጊያውን አጠናክሮ እየቀጠለ ይገኛል። የተከበረው የአማራ ሕዝብም በሚፈለገው ጊዜ ሁሉ፣ የክተት ጥሪ በተጠራ ጊዜ ሁሉ፣ ከኛ ጎን ሁን በተባለ ጊዜ ሁሉ ጥሪውን የፋኖን ጥሪያችንን እናስተላልፋለን።